መንግስት የሀገርና የሕዝብን ሕልውና ለማስቀጠል የሕግ ማስከበር ስራዎችን እየሰራ እንደሆነ የተናገሩት የፍኖተ ሰላም ከተማ ነዋሪዎች ሕዝቡ ከመንግስት ጎን በመቆም ለሀገራዊ ሰላም በጋራ ሊሰራ ይገባል ብለዋል። ነዋሪዎቹ ለስድስተኛው ሀገር አቀፍ ምርጫ ሰላማዊ ሆኖ መጠናቀቅ የሕዝቡ ድርሻ ከፍ ያለ መሆኑንም የተናገሩት።
ሰላምን ማምጣት የሚቻለው ማንኛውም ህብረተሰብ የራሱ የሆነ አስተዋጽኦ ማበርከት መቻል አለበት። ሁላችንም ሰላም ናፋቂዎች፣ የሰላም ባለቤቶች፣ የሰላም አምባሳደሮች መሆን መቻል አለብን። ሰላም የሚፈልግ አካል ለራሱ ሰላም መስጠት፣ ለሌላው ሰላም መፈለግ፣ ከራሱ ጋር መታረቅ መቻል አለበት።
ማንም ተመረጠ ማን የሀገሪቷ ሰላም ይበልጣል። ከምንም በላይ ሀገሪቷ ከሌለች ምርጫው ምን ዋጋ አለው? ሀገሪቷ ስትኖር ነው እኮ ተወዳዳሪዎቹ ሀገሪቷን መግዛት የሚችሉት፣ በሀገሪቱ ማገልገል የሚችሉት። እንዲያውም እኮ ተሿሚዎቹ አሁን አሁን እንዳለመታደል ሆኖ እንዲያው በባለስልጣን እየተባለ የተለያየ ምክንያት ሆነ እንጂ መሾም ማለት መጽሐፍ ቅዱሳዊ ይዘቱ የሚያስረዳን ማገልገል፣ የህዝብ ተለላኪ መሆን፣ መለላክ ማለት ነው።
ህጻናት እስከ አዛውንት ድረስ በየእድሜ ደረጃው በየስራ ዘርፉ ለሀገር ሲባል፣ ለህልውና ሲባል፣ ለሰላም ሲባል ሁሉም ተደራጅቶ አካባቢውንና ክልላችንን እንዲሁም አልፎም ሀገራችንን መጠበቅ አለብን ብዬ አምናለሁ።
መጥፎ ነገር ያልሆነ ቃላት ህዝቡንና በተለያየ በማህበራዊ ሚዲያ እየተነኮሱ ለማጋጨት እንትን የሚሉትን ሰዎች ቢያርፉልን ጥሩ ነው። ከዛ ውጭ ግን አገራችን በሰላም እንድንኖር ከፍታ ቦታ እንድንደርስ ሁላችንም የበኩላችን መወጣት አለብን እላለሁ።
የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ደሳለኝ ካሳሁን በከተማዋ እየተሰሩ ያሉ የኢንቨስትመንት ስራዎች በሰላም እጦት እንዳይደናቀፉ ነዋሪዎች ለሰላም ዘብ ሊቆሙ ይገባል ብለዋል።
መንግስት ቁርጠኛ ነው። ሰሞኑን በፌዴራል ደረጃም የብሔራዊ ደህንነት ምክር ቤቱም ጠንከር ያለ ግምገማ ገምግሞ ህግ ለማስከበር የውስጥ ጠላቶቻችንን የውስጥ የጥፋት ኃይሎችን እናርማለን፣ የውጩን ደግሞ እንመክታለን የሚል ጠንከር ያለ ግምገማ ገምግሞ ሰሞኑን ባለፈው ከ2 ቀን በፊት መግለጫ አውጧልና ይህን ተመስርቶ እንደ መንግስት ጠንካራ አቋም ነው ያለን። የምንፈልገው ህዝቡ መንግስት ጋር ካልሆነ የሰላምና የጸጥታ ስራ ውጤታማ አይሆንም።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ስሜነህ አያሌው በበኩላቸው የህዝብን ፍላጎት ሽፋን በማድረግ ሀገር በማፈራረስ የራሳቸውን ድብቅ ተልዕኮ ለመፈጸም የሚጥሩ ኃይሎችን በማጋለጥ ለሀገር ሰላም ድርሻውን ሊወጣ ይገባል ህዝቡ ብለዋል።
የሰላሙ ባለቤት እኛ ነን። ሰላም ከራስ ይጀምራል፣ ከቤተሰብ ይጀምራል፣ በሰፈር፣ በቀበሌ፣ በከተማ። So የጸጥታ ኃይሉ ላይ ብቻ መንግስት ብቻ ሰላም ያስከብር ብለን ሁላችን የሰላም ባለቤት ካልሆን ሰላም ሊረጋገጥ አይችልም። ሰላም የሁላችን ነው። ሁሉም ሰው የሰላሙ ባለቤት ነኝ ብሎ ሰላሙን ማረጋገጥ፣ ለሰላም ቅድሚያ መስጠት አለባቸው። በተለይ ወጣቶች፣ አጠቃላይ ነዋሪዎች መምከር አለብን። ስለ ሰላም ሮንድ መውጣት አለብን። የጸጥታ ኃይሎቻችን ሲወጡ ሲወርዱ መተባበር አለብን። መረጃ መስጠት አለብን። ጸጉረ ልውጦችን ስናይ መረጃ መስጠት፣ መጠቆም፣ ራሳችን በሰፈር ሰላማችንን ካረጋገጥን ይህን ሰላም ቀጣይነት ያለውና ዘመን ተሻጋሪ ማድረግ እንችላለን።
በውይይቱ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም በርካታ የህብረተሰብ ክፍሎች ተገኝተዋል።